ሰላም ሰላም፣ ውድና የተከበራችሁ የመልካም ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን በጣም ደህና ነኝ። ክብሩ ይስፋ ለመድኃኔዓለም። የኔ ውዶች ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ሰላም ብያችኋለሁ ሁላችሁም። እና ያው ሰሞኑ ጠፍቼ ነበረ። የጠፋሁበት ደግሞ በሀዘን ምክንያት ነው። ያው የሰው ልጅ ሁሉም የእግዚአብሔር ትእዛዝ ነው። እሱ ሲፈልገን እሱ ሲጠራን ሁላችንም እንሄዳለን። ያው ተራ መጠበቅ ነው የሁላችንም። እና እውነት ለመናገር ይሄ ሀዘን በጣም ተደጋገመ። በተለይ የሰፈሬ ልጆች በወጣትነታቸው በጣም እያለቁ ነውና ምንም ሳይሆኑ በድንገት አንዱ ራሱን እያጠፋ አንዱ ዝም ብሎ በጣም እና በጣም መራራ ሀዘን ነበረ። እውነት ለመናገር በጣም ማለት ከህሊናችሁ የማይጠፋ የሰው ልጅ ምንም እንዳልሆነ የተማርኩበት ለቅሶ ነውና የምሬ ነው የምላችሁ። ያው እኛ ስንኖር ዛሬ ለብሰን አጊጠን ምን ብለን የትም የማንሄድ ይመስለናል እና ሁሉንም የእግዚአብሔር ነን እና በጣም ብዙ ነገር የተማርኩበት ለቅሶ ነው። የሰፈሬ ልጅ ነው፣ ገና ወጣት ነው። በዛ ቢባል እድሜው 24 አመቱ ነው እና ከዛ አያልፍም እና ዝም ብሎ ነው የሞተው። ተኛ፣ አመመኝ ብሎ ነው የተኛው። ሆዴ ቆረጠኝ ብሎ ተኛ። ያው ሆድ ቁርጠት ደግሞ በእኛ ሀገር ብዙም እንትን አይባልም፣ ማለት የሆነ ትኩረት አሰጥቶም ራሴ አመመኝ ምናምን ሲባል ምንም ትኩረት አይሰጠውም እና በዛው ነው የሞተው እና በጣም መራራ ሀዘን ለቤተሰቦቹ፣ ለጓደኞቹ፣ ለሰፈር ልጆቹ በጣም የሚገርም እንትን ነበር እና ያው እግዚአብሔር ደግሞ ያጽናናቸዋል በአንድም በሌላም። እና እኛ እንትን ብንለው እኛ ብንጽናና እናቱ ደግሞ የዘላለም እሳት ነው የሚሆንባትና በጣም ከባድ ለቅሶ ነበረ። ማርያምንም ነው የምላችሁና በጣም በጣም ነው የምንወደው። የሰፈራችን ልጅ ነው፣ ወጣት ነው። በቃ ምን ልበላችሁ ማለት የሆነ አስታማችሁ ሰውን ታሞ በቃ የሆነ የሆነ ነገር ወጥቶላችሁ ደስ ይላል። ማለት ሲሞትም በቃ እግዚአብሔር ጠርቶት ነው ትላላችሁ። ይህም እግዚአብሔር የጠራው ነው በእርግጥና እግዚአብሔር የፈጠረው ነፍስ እሱ ሲያወጣው ነው። ግን ደግሞ በጣም ከባድ ለቅሶ ነበረ። በቃ ከምላችሁ በላይ እኔ እንደዚህ አይነት ለቅሶ አይቼም በቃ ሰምቼም አላቅም። በቃ ማርያምን ነው የምላችሁ እና በጣም መራራ ሀዘን፣ ማንንም ማንንም ማጽናናት የማይችልበት ሀዘን። በጣም መልካም ልጅ፣ በጣም ጥሩ፣ በጣም ትሁት ልጅ፣ ለሁሉም ዘመዱ የሆነ ልጅ ነው፣ የሰፈሬ ልጅ ነው እና ወንድሜ በቃ ወንድሜ በሉትና የኔ አባት ነፍስን በሰላም ትረፍ። እንደዚህ ሀዘን ማብዛት በእኛ አይፈቀድም። እውነት ለመናገር ከ3 ቀን በኋላ ሀዘን ማብዛት ለራሱ እሳት ነው፣ የምናለቅሰውም እሳት ነው የሚሆንበት። ግን ከውስጣችሁ ምንም አይወጣም። የምሬ ነው የምላችሁ። ምንም እኔ አሁን ሰው መሆኔን ምንም በቃ በጣም ብዙ ነገር የምትማሩበት ነው። ለምን ትላንት አውርታችሁት ዛሬ ሰው ሲሞት ከዛ በኋላ ሰው ሰው ነን እንላለን አይደለንም። ሁላችንም የራሳችን አይደለንም፣ የእግዚአብሔር ነን እና በጣም ብዙ ነገር የተማርኩበት ለቅሶ ነው። ሁላችሁም ጠይቃችሁኛል፣ አመሰግናለሁ። በጣም ነበረ የምንወደው የሰፈሮቹ ልጆች በተለይ በኢየሱስ ስምና በጣም በቃ ከምላችሁ በላይና አሟሟቱ ደግሞ በጣም ያስጠላል። ማለት ድንገት መሆኑ ደግሞ በጣም ውስጣችን ሰብሮታል። የምሬ ነው የምላችሁ። በጣም የሆነ ልባችሁ የሆነ ልባችሁ ስብር ብሎ ያውቃል። የሆነ በቃ በምትወዱት ሰው የሰፈር ልጅ አለ እኮ በጣም የምትግባቡት ምናምን የምታወሩት ልክ እንደ ወንድም የምታዩት ሰው ሞቶ ወይም ደግሞ የሆነ ነገር አጋጥሞት ያውቃል። በቃ እንደዛ የሆነ ልባችሁ ስብር የሚል ነገር አለ አይደል? በቃ እንደዛ። እኔ ደግሞ ምንም ነገር አልችልም። ምንም እንኳን የሰፈሬ ልጅ እንኳን እንደዚህ አብሬው እንትን ያልኩት ልጅ አይደለም። ማንኛውም ሰው በቃ በሚዲያ ያያችሁ ሰው ራሱ ሞተ ሲባል እንደ አንድ ሰውኛ በጣም ያሳዝናችኋል። እና በዚህ ምድር ላይ ደግሞ ሰው ምንም ነው፣ አፈር ነህ ወደ አፈር ትመለሳለህ። እና አፈር ነን። ግን በዚህ ምድር ላይ ደግሞ የተማርኩበት ባለን ነገር እግዚአብሔርን ማመስገን፣ ሰው በሰውነቱ ሰውን ማክበር። አሁን ሰው በሰውነቱ የሚከበርበት ዘመን ላይ አይደለንም። እውነት ለመናገር በገንዘብን የምናከብርበት ዘመን ላይ ነን አይደል? ሁላችንም ቢሆን ያለው ሰው ነው እንትን የምንለው፣ የሌለው በሰውነቱ እናከብረዋለን አናከብረውም። ማርያምን ከእኔም ጭምር በቃ ግን ደግሞ ብዙ ነገር እኛ የራሳችን እንዳልሆንን እና የእሱ በቃ የሄደው ያው እናቱ ለመርዳት ድሬዳዋ ነበር የሄደው እና ከድሬዳዋ ገጠር እስከሚመጣ ድረስ አስክሬኑ በጣም እንደሰማሁት በጣም ሽፍቶች አስቸግረው በጣም ብዙ ብር ተከፍሎ ነው የመጣው ወደ ሀገር እና በጣም ከባድ ሀዘን ለእናቱ ደግሞ more በቃ እኔ አሁን ያን ለቅሶ ማስታወስ አልፈልግም፣ ግን አሁን የመጣሁት በቃ ሰው መሆን ከንቱ ነው። በጣም እንባላለን በብዙ በብዙ። እኔ ብዙ ሰው በንግግር ያስቀይሜ ሊሆን ይችላል። ብዙ ጊዜ ነው የምጠይቃችሁ። ከሁሉም በላይ የሚቀድመው ይቅርታ ነው። ሰው ስለ እናንተ የፈለገው ሰው ነገር ማውራት ይችላል፣ የፈለገው ነገር ይበል። ግን እናንተ በእናንተ ላይ ግን ሰው ማስቀየም፣ ካስቀየማችሁ ደግሞ ይቅርታ መጠየቅ እንዳለባችሁ። ያውም በጣም ብዙዎቹ ይቅርታ ጠይቃለሁ በንግግሬ፣ ሚዲያ ላይ ወጥቼ በመስራቴ ምናምን። ሰው እያያችሁ ራሱ ይጠላችኋል። እያያችሁ ስለ እናንተ መጥፎ ነገር ያወራል። ያውራ፣ መብቱ ነው፣ እንደፈለገ ይሁን። ለእናንተ ደግሞ ጥሩ ነው። ሰው ስለ እናንተ መልካም ነገር ሲያወራ ነው መፍራት። ይሄ ትምህርት ደግሞ የተማርኩት ከመምህራችን ቀሲስ ነው ማናቸው ያው አባታችን ስማቸው ብዙ ጊዜ አያያዘኝም እና እስኪ ኦርቶዶክስ ይሆናችኋል ከዛ እንትን በሉኝ። ይሄ ትምህርት የምትሰሙት ከሆነ፣ ስብከት የምትሰሙ ከሆነ ይህንን ትምህርት ሰው ስለ እናንተ መልካም ነገር ሲያወራ ፍሩ ይላል ብለዋል። እና መልካም ነገር ሲያወራ በጣም መፍራት አለባችሁ። ስለ እናንተ ግን ክፉ ነገር ሲወራ፣ ሰዎች በፈለጉበት ቦታ ሲያሟችሁ፣ የፈለገ ነገር ሲሏችሁ ደስ ይበላችሁ ብሏል። እና ይሄ ስብከት በጣም ነው የምወደው እግዚአብሔርን በጣም። እንደውም እለቀዋለሁ ይሄንና ያው copyright ስለሚይዝ እና ሰውን ማስቀየም ለምን ነገ ይቅርታ የማትሉት ሰው፣ የማታገኙት ሰው ማስቀየም ጥሩ አይደለም። አዎ ምንም ሳንለው ሰው የምናስቀይመው ሰው አለ አይደለ? በንግግራችን በተለያዩ ነገሮች የምናስቀይማቸው ሰዎች አሉ። ለዛ ይቅርታ በሉ። ስለ እናንተ ግን የፈለጉት ነገር ቢያወሩ I don't care ብሏል ፈረንጅ እና የፈለጉት ነገር ያውሩ። ለዛ ሰው ግን ማስቀየም የለባችሁም ማለት ነው። እና በዛው ደግሞ ይቅርታ ይቅርታ በጣም ብዙ ነገር ይለውጣል። አሁን እኔ በንግግር ያስቀየምኳቸው የተቀየሙኝ ሰዎች ይቅርታ እያልኩኝ ነው። ሚዲያ ላይ ወጥቶ ሳይሆን በቃ በውስጥ ራሱ ተገናኝተን በቃ በንግግር ያስቀየምኳቸው ሰዎች ይቅርታ እላለሁ ማለት ሚዲያ እንጂ እኔ እንደዚህ የተጋነነ እንደዚህ እንትን ያልኩት ሰው አይደለሁም። በቃ ሰውን ለማስቀየም ያው ስራ ነው። በዩቱብ በምንሰራው አንዳንድ ሰው በምታወሩት ነገር ያዝንባችኋል። ለዛ ደግሞ ሰው ሆኖ የማይሳሳት የለም። እኔም በቃ ያስከፋኋችሁ ካላችሁ በንግግሬ በተለይ ተመልካቾቼ በጣም ይቅርታ፣ በጣም ማለት ነው። እና እኔ ፈራሽ ነኝ። ነገ ምን እንደምሆን አላቅም፣ ምን ልሆን አላቅም። እና ለዛው በጣም ይቅርታ፣ ከይቅርታ በላይ ምንም ነገር የለም። እና ይሄ ያልኩባችሁ ምክንያት አንዳንዴ ይቅርታ የምንላቸው ሰዎች ነገ ላናገኛቸው እንችላለን። እና አሁን እኔ በዚህ በሰፈሬ ልጅ የተማርኩት አለ አለ እየተባለ እናቱ ሊረዳ በቃ የተለያዩ ነገሮች በኢየሱስ ስም በቃ የእሱ ለቅሶ በጣም ከባድ ነው እና በጣም ረዥም ነው ከምላችሁ በላይ። እንደውም በኢትዮጵያ ያለው አይደለ ይሄ ምንድን ነው የሚባሉት ረዥም ሰዎች ምናምን እሱ ራሱ እንትን ቢባል ለዛ ያው በእኛ ሀገር በተለይ ወደ ገጠሩ አካባቢ እንደዚህ አይነት እንትን የለም እንጂ በቃ ቁመቱ ምን ልበላችሁ በጣም ረዥም ነው። የኔ አባት ነፍስ በሰላም ትረፍ። አንተም ማስታወስ አልፈልግም። አሁን ላይ ግን በኢየሱስ ስም ግን በጣም ብዙ ነገር የተማርኩበት ለቅሶ ነው። በለቅሶ ትማራላችሁ እኮ ማለት በሀዘን በደስታ ምናምን ብቻ አይደለም። ለቅሶ በጣም ብዙ ነገር ያስተምራችኋል። በተለይ እኔ በጣም ብዙ ብዙ የሰፈሬ ልጆች በቃ ራሳቸው እያጠፉ ዛሬ ያለን ያላቸው ልጆች፣ አሁን ምሳሌ ኤርሚ ስንት ጊዜው ነው ከሞተ? ቢያንስ 4 ወር ምናምን ነው። አዎ ይሄም ራሱ ከገጠሬ ወደ ድሬዳዋ ሄደው ወደ 4 ወር ምናምን ነው። ግን የመጣው ምንድነው? አስክሬኑ ነው የመጣው። እና ሰው አለ አንልም። የሰው ልጅ አፈር ነው። የሰው ልጅ ሸክላ ነው። የሰው ልጅ የበሰበሰ ሬሳ ነው። በቃ እኛ ሬሳ ነን። በቃ ተንቀሳቃሽ ሬሳ። ምሬ ነው የምላችሁ። እኔ ሙሌን እንትን ካልኩኝ በኋላ በኢየሱስ ምንም ነገር ለምንም ድሮም አልጓጓም። አሁንም ለበቃ አሁን ላይ ደግሞ ጭራሽ ምንም ነገር በቃ ለሁሉ ነገር careless እንደሆነ አደረገኝና በጣም መራራ ሀዘን ነበረ። ውድ ቤተሰቦቼ እናንተም በሰላም ለሀገራችሁ ያብቃችሁ። ያ ዛሬ የመጣሁት በቃ በንግግሬ በተለያዩ ነገሮች ያስቀየምኳችሁ ሰዎች ይቅርታ። ከይቅርታ በላይ ደግሞ ምንም ነገር የለም። በተለይ ሚዲያ ላይ ያስቀየምኳችሁ ሰዎች ያ ስሰራላችሁ ስራ ነው የሚያገናኛችሁ እንጂ እኔ የውስጥ ክፉ ምናምን ሰው አይደለሁም። የሚያቀኝ ያቀኛል፣ ለማያቀኝ ደግሞ ያው ብዙም እንትን አትሉም። ያው አብዛኞቻችሁ ታቁኛላችሁ። አብዛኞቻችሁ ደግሞ ሚዲያ ላይ እንትን ስትሉ ደግሞ አትተዋወቁ እና ደግሞ ይህንን ይመስላል የኔ ውዶች።
እምባዬ ግን ዋጥ እያረኩኝ ነው ስለሱ ሳወራ። በጣም በጣም የሆነ ከውስጣችሁ ፍንቅል የሚያደርግ ሀዘን ነው፣ የምሬ ነው። እና የኔ ደግሞ በጣም ይሳለ ጭንቅላቴ እስካሁን አልለቀቀኝም። ለምን ሀዘኑ እንትን ስለነበር፣ በተለይ ማዘር እናቱ ስታዩት በጣም ነው የምታሳዝነው። እህቱ ወንድሙ በኢየሱስ ስም እና ከባድ ነበር። ማርያምን በጣም ከምነግራችሁ በላይ ከባድ ነበረ። እና ወጣት ሆኖ ደግሞ ሳታስታምሙ ሲሞት በጣም ከባድ ነው። አስታማችሁት ወጥቶላችሁ እናትም አባትም ገንዘብ የሆነ ነገር አድርጎ በቃ ወጥቶላችሁ በቃ ሐኪም ቤት የፈለጋችሁ ነገር ተንከራታችሁ ሲሞት okay normal ነው። የእግር እሳት የሚሆነው ግን በቃ ዝም ብሎ በተኛበት ሞተ ለቅሶ ድረሱ ስትባሉ በጣም ከባድ ነው። ማርያምን በጣም ከምነግራችሁ በላይ ከባድ ነው። ብቻ እግዚአብሔር አምላክ ለሁላችንም ልቦና ይስጠን፣ ማስተዋልን ያድለን፣ የንስሐ ሞት ያብቃን። እሱን የገደለው በቃ ሆዴን አመመኝ አለ፣ ሆዴን ቆረጠኝ ነው ያለው። ከዛ በኋላ ተኛ፣ ታጥቦ ባይገርማችሁ ታጥቦ ምናምን ነው የተኛው ነው ያሉት። እና ከዛ በኋላ ያው ጠዋት 11 ሰዓት እህቱ ጋር ነበረ። እህቱም ያው ድሬዳዋ ናት፣ እናት አባቱ እዚህ ናቸው። አስቡት ደግሞ ምን አይነት ለቅሶ ምን አይነት መራራ ሀዘን እንደሆነች ደግሞ እህቱ ማለት ነው። እና በጣም ከባድ በጣም በቃ ለመናገር የሚከብድ ሀዘን ነበረ። አዎ ብቻ ይሄንን ነው የኔ ውዶች፣ ሌላ ምንም የማወራው ነገር የለኝም። ብቻ ይሄንን ልንገራችሁ እና የጠፋሁትን በዚህ ነው። ትንሽ ሀዘን ገጥሞኝ ነው እና ያው ሀዘን ማብዛት ደግሞ ጥሩ አይደለም። ለምን እኛም ሀጅ ነን። በጣም ከባድ ነበር። በኢየሱስ እንደዚህ አይነት ሀዘን አይቼ ስለማላቅ በጣም ወጣት ነው። በጉራጌ ባህል ደግሞ ወጣት ሲሞት በጣም የተለየ እንትን ነው የምታለቅሱት። በቃ መራራ ነው። በዛ ላይ ድንገት ነው ያው የገደለው የሚባለው የአንጀት እጥፋት ነው። እና አንጀት እጥፋት እንደዚህ ሰው ቶሎ ይገላል አላቅም። ብቻ ግን እንደዛ ነው የገደለው የአንጀት እጥፋት ነው እላችኋለሁ። በያላችሁበት ሰላማችሁ ይብዛልኝ። እናንተም ለሀገራችሁ ያብቃችሁ። በሰው ሀገር ያላችሁ በጣም ነው የምወዳችሁ። ለተጠየቃችሁኝ፣ በውስጥ መስመር ያወራችሁኝ፣ አይዞሽ ያላችሁኝ ከልብ አመሰግናለሁ። ክበሩልኝ። ያ የሰው ልጅ ተንቀሳቃሽ ሬሳ ነው። ይሄም የተማርኩት በዚህ ሰው ነው። የምሬ ነው ማለት ትማራላችሁ ብዙ ጊዜ ግን የሰው ልጅ ፈራሽ በቃ ባለን ነገር መመካት ምናምን እንደሌለብን የምሬን ነው። በቃ ሁሉም ኃላፊ ጠፊ ነው። አሁን ምንም ነገር ይዞ ያልሄደማ አንድ ነጠላና አንድ ሳጥን ነው። በቃ የሰው ልጅ ይሄ ነው መጨረሻው እና የመጨረሻው ጥግ ቤታችንም ደግሞ እዛው ላይ ነው። መድኃኔዓለም ያዘጋጀልን ቤት ነው እና ይሄ ያው ልክ እንደ ቤት እንከራይ የለ ይህም ዓለም እንደዛ ኮንትራት ናት። በቃ ምንም የማትጠቅም ከዚህ ግባ የማይባል ከንቱ ማለት ነው። እና እንደዛ ነው። ትንሽ ራሴን እንትን ብዬ እንመጣለን። ሰሞኑ ያው ሰው ልጅ አይደላችሁ፣ ሀዘኑን ትረሳላችሁ፣ እግዚአብሔር ያጽናናችኋል። ህይወት ደግሞ ይቀጥላል እስካለን ድረስ ደግሞ እና እንደዛ ነው እላችኋለሁ የኔ ውዶች። በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። በጣም ነው የምወዳችሁ። እግዚአብሔር ያክብርልኝ። ለጠየቃችሁኝ በሙሉ thank you። ከሁሉም ነገር ሰው ይቀድማል። ሰው እናስቀድም። ይሄ የኔ መልእክት ነው። አዎ ለምን በጣም ብዙ የሆነ የሆንትን የምትሉት ነገር አለ አይደለ? የምትማሩት ነገር አለ አይደል? የሰው ልጅ ክቡር ነው። የሰው ልጅ እንትን ነው። ግን ደግሞ ተንቀሳቃሽ ሬሳ ነው። አመሰግናለሁ። ወዳችኋለሁ። Bye።